አዲስ አበባ ላይ ለነሱ ተስፋ የሚሆን ነገር መሰራት አለበት ብዬ አስባለሁ።
ዛሬስ
ከጠበቅነው በላይ ውጤታማ በሆነ ሁኔታ በየዘርፋቸው ጥሩ ክህሎት ይዘዋል።
በቅማል የተወረርኩ ነበር የምኖረው፣ ግን አሁን
እናታችንን ወይዘሮ አዳነች አቤቤን በጣም ነው የማመሰግነው።
ይህ ነው ትልቅ ስኬት፣ ይህ ነው ትልቁ ከፍታ፣ ይህ ነው ለሰዎች የሚጠጋ ስራ። በዘመናችን የሚያስፈልገን አርበኝነት ይህ ነው።
ችላለች ችላለች ዛሬንም ችላለች ችላለች።
እጅግ ታላቅ ስኬት፣ የላቀው ከፍታ፣ የከንቲባ አዳነች አቤቤ ድንቅ ተግባር። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ሰላም፣ ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምን ከረማችሁ? እንዴት ሰነበታችሁ? እንዴት አላችሁ? ይህ በሀሳብ ሜዳችን ላይ በወዳጅ ወግ ሀሳብ እያነሳን ሀሳብ የምንጥልበት ሜዳችን ነው። ዛሬም ለሚቀጥሉት ጥቂት ደቂቃዎች አንድ ለየት ያለች ጉዳይን እናነሳለን። አንዲት ለየት ባለች ጉዳይ እንነጋገራለን። በትናንትናው ዕለት የሴቶች የልህቀት ማዕከል ለመጀመሪያ ዙር ያሰለጠናቸውን ሴቶች አስመርቋል። የከተማ አስተዳደሩ እጅግ ድንቅ ስኬት አስመዝግቧል። ይህንን ተንተርሰን ብልጽግና ውስጥ ካሉ፣ በጠቅላይ ሚኒስትር አብይ አህመድ ቡድን ውስጥ ካሉ ተጫዋቾች መሃል ስለ አንዱ እናወራለን። እኔ ቀድሞ ለቼልሲ ይጫወት ስለነበረ፣ በቼልሲ ቡድን ውስጥ አሪፍ እንቅስቃሴ ያደርግ የነበረ አንድ ፈረንሳዊ ጥቁር አፍሪካዊ ተጫዋች favorite ተጫዋች አለኝ። ይህ አፍሪካዊ ተጫዋች ንጎሎ ካንቴ ይባላል። ካንቴ የማይሸፍነው ቦታ፣ የማይጫወትበት ክልል አልነበረም። አንድ የእግር ኳስ ተንታኝ በአንድ ወቅት የምድር 65% የተሸፈነው በውሃ ነው፣ ቀሪው በንጎሎ ካንቴ ነው ብሎ አድናቆቱን ገልጾለት ነበር። ዛሬ ስለ ብልጽግናዋ የጠቅላይ ሚኒስትር አብይ አህመድ ቡድን ውስጥ ካሉ ሰዎች ስለ አንዷ የብልጽግና ንጎሎ ካንቴ እናወራለን። አዳነች አቤቤ ደሳ። ይህ የሴቶች የልህቀት ማዕከል ለኔ ፖለቲካ አይደለም። ይህ የሴቶች የልህቀት ማዕከል ለኔ የፓርቲ ስኬት አይደለም። ይህ የሴቶች የልህቀት ማዕከል ለኔ ተራ መንግስታዊ ስራ አይደለም። ይህ ፕሮጀክት ሲመረቅ ሎሬቱ አብይ አህመድ አሊ እንደተናገሩት ይህ ለፈጣሪ የገባነውን ቃል የጠበቅንበት ነው እንዳሉት ልክ እንደዛ ለሰማያዊውም የሚሆን ድንቅ ተግባር ነው። ሎሬቱ እንዲህ ነበር ያሉት።
በዓመት 10,000 ሴቶች ካሉበት የኑሮ ሁኔታ አውጥተን የተሻለ ስራ ማስያዝ የምንችል ከሆነ፣ 10 ማዕከል ብንገነባ በዓመት 100,000 ሴቶች ከዚህ ህይወት እንገላግላለን ማለት ነው። 5 ዓመት ጠንክሮ የሰራ ከንቲባ ግማሽ ሚሊየን ሴት ከ5-6 ሚሊዮን ህዝብ ውስጥ 20-25% የሚያህለውን ባልተገባ የኑሮ ዘዬ የተሰማራውን ሴት ህይወት ማቅናት መቻል ብቻውን የገነት ቁልፍ ይሰጣል።
ከንቲባ አዳነች አቤቤ ደሳ እንዲህ በተጥመለመለ የአዲስ አበባ ፖለቲካ፣ እንዲህ በተሳሰረ የአዲስ አበባ የፖለቲካ ድር መሃል እንዲህ አይነት ሰው ሰው የሚሸቱ ስራዎችን መስራት መቻላቸው በእርግጥም የሚያስመሰግናቸው ነው። ከሰሞኑ ጠቅላይ ሚኒስትራችን የሚገኙባቸው፣ የሚጎበኟቸውና የሚመርቋቸው የአዲስ አበባ የኮሪደር ልማት ስራዎች እንዲሁ የከተማ አስተዳደሩ በፊት አውራሪነት የሰራው፣ በፊት አውራሪነት የመራው ነው። በጠቅላይ ሚኒስትራችን የቅርብ ክትትል መንግስት እንደ መንግስት እንዲህ አይነት ሰው ተኮር ስራዎችን ሲሰራ ደስ ይላል። ከጠቅላይ ሚኒስትር አብይ አህመድ ጎን እንዲህ አይነት ጠንካራ የህልም ተጋሪዎችን ስንመለከት ያኮራል። ብልጽግና ወደፊት በሚደረገው ጉዞ በወደ ጎን በሚደረግ ልፊያ የተጠመዱ በርካታ ባለክራቫቶችን ያዘለ ፓርቲ ነው። በዛ መሃል እንዲህ አይነት ንጎሎ ካንቴዎችን መመልከትና ማየት በራሱ እጅግ ትልቅ ተስፋ ሰጪ ነው። እጅግ ትልቅ ተስፋ ሰጪ ነው። አንተ ዛሬም መንገዷን ቁጠር፣ አንተ ዛሬም የመጣችበትን አስላ፣ አንተ ዛሬም የሆነ የሆነ ነገር ምዘዝ። ሴትየዋ ግን ወደፊት መገስገሷን ተያይዘዋለች። ከየትም ትምጣ መዳረሻዋን አሱባ መቀጠሏን ተያይዘዋለች። ከ3 ዓመት በፊት ከንቲባ አዳነች አቤቤ እጅግ በርካታ ነገሮችን ዘርዝረው፣ እጅግ በርካታ ነገሮችን አውርተው፣ እጅግ በርካታ ጉዳዮችን ከነካኩ በኋላ እንዲህ ሲሉ ንግግራቸውን ቋጩ። ለነሱ ተስፋ የሚሆን ነገር መሰራት አለበት ብዬ አምናለሁ። ልክ እንደዚህ።
በሴተኛ አዳሪነት መንገድ ላይ የሚቆሙ እህቶቻችንን አየሁና ወጣትነታቸውን ልጆች ጭምር አይቼ አዝኛለሁኝ። ግን ሀዘን ምንም ዋጋ የለውምና ለነሱም የተለየ ስራ መሰራት አለበት ብዬ አምናለሁኝ።
ብቻውን ዋጋ የለውም፣
ከሴትነት ጋራ ተያይዞ ሴቶችን ለብዙ ችግር የሚያጋልጥ ችግሮች በተለየ ሁኔታ መቀረፍ ያለባቸው ስራዎች ጋር ተያይዞ አዲስ አበባ ላይ ለነሱ ተስፋ የሚሆን ነገር መሰራት አለበት ብዬ አስባለሁ።
ዛሬስ ዛሬ ደግሞ ቃል ስጋ ለብሶ፣ ዛሬ ደግሞ ቃል በተግባር walk in the talk የሚለው ስራ፣ walk in the talk የሚለው ጉዳይ መሬት ጸንቶ እንዲህ ባለ መልኩ ለዚህ በቅቷል ትላለች።
የሴቶች ተሃድሶና የልቀት ማዕከል ከዓላማው አንጻር ጥሩ አፈጻጸም ላይ ነው ያለው። ለመጀመሪያ ጊዜ የገቡ ሴቶች ስልጠናቸውን ተከታትለዋል። ከጠበቅነው በላይ ውጤታማ በሆነ ሁኔታ በየዘርፋቸው ጥሩ ክህሎት ይዘዋል። በየትኛውም ስራ ቢሰማሩ፣ በየሰለጠኑበት ስራ ቢሰማሩ ውጤታማ የሆነ ስራ እንደሚሰሩ እርግጠኛ የሆንበትን ስነ ምግባር ክህሎት መመልከት ችለናል።
ክብርት ከንቲባዋ አንድ ቪዲዮ ቀጥዬ አሳያችኋለሁ። ከዛ በፊት ግን ይህ ቪዲዮ የይምሰል ቪዲዮ እንዳልሆነ ካሉኝ መረጃዎች አንጻር ልነግራችሁ እፈልጋለሁ። ከንቲባዋ የመጀመሪያው ዙር የዚህ ልቀት ማዕከል ተመራቂዎች በጠዋት ለሚመረቁበት ዕለት በጠዋት ተነስተው ሄደው እምነታቸውን ጥለውባቸው ጸጉራቸውን እዛው ተሰርተው እዛው በእነሱ የተሰራ ልብስ ለብሰው ነው ወደ መድረኩ የወጡት። እስቲ ሲሰሩ የነበረውን ሂደት እንመልከተው።
Professional perfect አይደለሽም እንዴ? ደንበኛ ይመስል ብለሽ ከሆነ እኔ professional፣ በጣም professional perfect፣ ፍጥነት፣ ሰዓት አታበዛም፣ ፈጣን፣ የ4 ወር ሰልጣኝ።
ከዛ ደግሞ እሳቸው ራሳቸው ጸጉሬን የሰሩኝ እነሱ ናቸው፣ ስራም ይዘዋል ብለው እንዲህ ሲናገሩ ደግሞ እናድምጣቸው።
አንዷ ምስክር እኔ ነኝ። ፀጉሬን የሰሩኝ እነሱ ናቸው። ዛሬ ጠዋት መጥቼ ነው እዚህ የተሰራሁት። ይህንን ልብስ እንደዚህ አሳምረው ሰፍተው ያለበሱኝ እነሱ ናቸው። ዛሬ የምታዩዋቸው እዚህ ተመራቂ የሆኑት 302 ሰልጣኝና ተመራቂ እህቶችና ልጆቻችን ሁሉም የስራ እድል አግኝተዋል።
አዲስ አበባ በነገራችን ላይ ትልቅ አቅም ያላት ከተማ ናት። Economically ትልቅ አቅም አላት። ባላት አቅም ልክ ደግሞ በርካታ ሴራዎችን፣ በርካታ ጉተታዎችን፣ በርካታ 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 አድካሚ ጉተታዎችን ያዘለች ከተማ ናት። በዛው ትይዩ ደግሞ የዲፕሎማቲክ ማህበረሰባችን መናኸሪያና መቀመጫ ናት። ይህችን ከተማ መምራት፣ ይህችን ከተማ በዚህ ብቃት፣ በዚህ ርቀት፣ በዚህ ሩጫ መሃል ይዞ መቀጠል በጣም ትልቅ ስኬት ነው። ሌባ እንዳሸን የሚፈላባት፣ የተሾመ ሁሉ ማንኪያውን መምዘዝ የሚያምርባት፣ የሆነች ቅጽል ከስሙ በፊት የተቀመጠለት ሁሉ እንዴት አድርጎ እንደሚልስ፣ እንዴት አድርጎ እንደሚግጥ የሚያስብባት ከተማ ናት። በዚህ ሁሉ ውጥረት መሃል ከተማዋ በርካታ ነገሮችን እያሳካች እንድትቀጥል በማድረግ ረገድ ከንቲባዋ በእጅጉም የተሳካ ስራዎችን ሰርተዋል። አንተ በነከሌ ማሊያ ለመጫወት ሞክር፣ አንተ በነከሌ አንደበት ልታሸማቅቅ አጣር፣ በየትኛውም መልኩ ግን ይህንን ማቆም አትችልም። ከንቲባዋ አዲስ አበባ እንደ ስሟ ውብ እናረጋታለን ስንል የሰውንም ሕይወት መቀየር ነው ብላ እንዲህ ትነግርሃለች።
አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን ስንል አሁን አዲስ አበባ ጎስቋላ ገጽታዋ ተቀይሮ ውበትን አምጥታ ሰዎች ስለ ከተማው ውበት ብቻ አድርገው እንደሚተረጉሙት አይደለም። የሰዎችን ሕይወት መቀየር ነው። ሰዎች ተስፋ እንዲኖራቸው ማድረግ ነው።
በእርግጥም ነው ለኔ እንዲህ አይነት ስራዎችን ነው የምፈልገው። ለኔ እንዲህ አይነት ስራዎች ናቸው ሰው ተኮር። የሀገሬ ሴቶች ሜዳ ላይ መቆም ማብቃት ፖለቲካ አይደለም ለኔ። Thank you ልል ይገባኛል። Thank you mayor፣ thank you Mister Prime Minister፣ በዚህ ስራዎች የተሳተፋችሁ ሰዎች በሙሉ thank you ብል ሊያንቀኝ አይገባም፣ ሊያንቀኝ አይገባም። ሴት ሆነው ደግሞ ይህን ስራ የሚመሩ ሰዎችን ማመስገን አለብን። በአንድ ወቅት ከወዳጆቼ ጋር ለሴቶች ንጽህና መጠበቂያ ዋጋ መጨመሩን ተከትሎ ከአንዳንድ ሰዎች ጋር አብሮ ለመንቀሳቀስ ሞከርንና አንድ ወዳጃችን ለአንድ ሴት ሚኒስትር ሞዴሱ የሚገባበትን መንገድ እንድታመቻች ደወለላትና የመለሰችው መልስ በጣም ነበር የሚያሸማቅቀው፣ በጣም ነበር የሚያሳፍረው። አንዲት ሴት ሚኒስትር እንደዛ አይነት ቃል መናገሯ በጣም ነበር የገረመኝ፣ በጣም ነበር የደነቀኝ። ስልክ እስከ መዝጋት የሚደርስ ድፍረት ነበራት፣ ግን ሴት ናት። እንዲህ አይነት የሴቶች ስሜት የሚሰማቸው ሰዎች ደግሞ ሲገኙ እጅግ በጣም ደስ ይላል። እጅግ በጣም ደስ ይላል። እጅግ በጣም ያኮራል። በነገራችን ላይ በዚህ ማዕከል ውስጥ የተመረቁ፣ በዚህ ማዕከል ውስጥ የነበሩ ሴቶች ደግሞ ስለ ከንቲባ አዳነች አቤቤ እንዲህ አይነት ምስክርነታቸውን እንዲህ አይነት ቃላቸውንም ደግሞ ይሰጣሉ።
አዳነች አቤቤ ስላት በጣም ስለሚከብደኝ ክብርቲቷ ማሚዬ በጣም ደስ የሚል ክብር ምስጋና ይድረሳት። በጣም ነው የማመሰግነው። በጣም
በጣም ነው የማመሰግናት። እናቴ እንደ እናቴ ናት። በቃ እናቴ ራሱ እንደዚህ አይነት ነገር ለኔ አላደረገችልኝ።
እሷ ነች ይህንን ክብር የሰጠችኝ። ቢያንስ እሷ ነች እንደዚህ ሰው ያደረገችኝ። እሷ ነች ብዙ ነገሬን እርስ በርስ ተስማምታችሁ ተግባብታችሁ ኑሩ ብላ እሷን እድሜና ጤና ይስጥልኝ ነው የምለው። እኔ በጣም ላመሰግናት እወዳለሁ።
ማሚ በጣም ነው የምናመሰግነው፣ በጣም ነው የምንወድሽ። እውነት ቃላት ብቻ አይደለም ለብዙ ምስጋኖች ከዚህ በኋላ ነገሮች ተስተካክለው ራሴን ችዬ እንዲሁም ለቤተሰቤም ለሌሎችም ሰዎች ተርፌ ለምስጋና ለተለያዩ ስራዎች እንገናኛለን ብዬ ነው ማስበው።
እናታችንን ወይዘሮ አዳነች አቤቤን በጣም ነው የማመሰግነው።
ሎ ነበር የምኖረው፣ በቅማል የተወረርኩ ነበር የምኖረው። ግን አሁን እግዚአብሔር ይመስገን ጥሎ አይጥልም ፈጣሪ መቼም።
ስለዚህ ይህ ትልቅ ስኬት ነው። ይህ ትልቅ ከፍታ ነው። ይህ ትልቅ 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 እርካታን የሚሰጥ የሚያኮራ ተግባር ነው። የሚያኮራ ተግባር ነው። ቃል በተግባር ማለት ይህ ነው። ቃል በተግባር። በነገራችን ላይ ጠቅላይ ሚኒስትር አብይ ይሄ ስራ ላይ እንትን አይደለም። ጠቅላይ ሚኒስትር አብይ አህመድ እንኳን ሲመረቅ ያሉትን እዚህ ጋር ላስታውሳችሁ እችላለሁ። በጣም በርካታ ፕሮጀክቶችን ደርድረው ተደምረው ይሄን ስራ አያክሉም ብለው ነበር።
ይህ ፕሮጀክት እስካሁን አዲስ አበባ ላይ ከሰራናቸው ፕሮጀክቶች ሁሉ ድንቅ ፕሮጀክት ነው። አዲስ አበባ ላይ የታሪክ ስብራታችን ለመጠገን እጅግ ግዙፍ የሆነ በአፍሪካ ተወዳዳሪ የማይገኝለትን የአድዋ ሙዚየም መገንባት ተችሏል። ልጆች፣ ወጣቶች መዋያ እንዳያጡ ፍሬንድሺፕን፣ የልጆች መዋያ፣ አብርሆት library፣ እንጦጦ ፓርክ፣ መስቀል አደባባይ የመሳሰሉ ቦታዎች ተገንብተዋል። እነዚያ ስራዎች እጅግ ድንቅ ናቸው። ተደምረው ግን ይህንን ስራ አያክሉም።
ተደምረው ይህን ስራ አያክሉም እና አንዳንድ አካላቶች ልታጣጥሉት የምትሞክሩትን ስኬት እንትን በሉት። Actually ከንቲባዋ እንዲህ አይነት የማጣጣል ስራዎቻችሁን ጎመን በጤና ብለው ነው የሚያልፉት። እስቲ እዚህ ጋር ጎመን በጤና እንላለን።
ጎመን በጤና፣ ጎመን በጤና፣ ጎመን በጤና፣ ጎመን በጤና።
በቃ ይህ ነው ትልቅ ስኬት፣ ይህ ነው ትልቁ ከፍታ፣ ይህ ነው ለሰዎች የሚጠጋ ስራ። በዘመናችን የሚያስፈልገን አርበኝነት ይሄ ነው። የብልጽግና ሰዎች ሊሮጡበት የሚያስፈልጋቸው መንገድ ይሄ ነው። የብልጽግና ሰዎች ሊንቀሳቀሱበት የሚገባቸው ጎዳና ይሄ ነው። ከዚህ ባሻገር ከዚህ ወዲያ ማዶ ያለው የብልጽግና ሰዎች ጨዋታ ትክክል አይደለም፣ ትክክል አይደለም፣ ትክክል አይደለም። አይመጣውም፣ አይመጣውም። እንዴት አድርገን መጫወት አለብን፣ እንዴት አድርገን መስራት አለብን የሚለውን እንትን ማለት ነው። ስለዚህ ችላለች ነው ልትለው የምትችለው። እንዴት እንደዚህ ችላለች።
ትላንትን ችላለች ችላለች፣ ዛሬንም ችላለች ችላለች።
እና ከንቲባ አዳነች አቤቤና ከተማ መስተዳደሩ በዚህ ስራ ላይ የሄዱበት ርቀት በጣም ከፍ ያለ ነው። አዲስ አበባ የአዲስ አበባ ባለቤትነት ማለት በነገራችን ላይ ሊዝ ካርታ መውሰድ አይደለም። የአዲስ አበባና የአዲስ አበባነትን ህመም መጋራት፣ ለህመሙ መድኃኒት መስጠት ነው። ይሄ ነው ይሄ ነው ከንቲባው እያሉ ተዛዝሎ በወሩ ጫካ መውረድ አይደለም። አዲስ አበቤነት በእሳት መሃል አልፎ እንዲህ ለነዋሪው እረፍት የሚሆን፣ እንዲህ ለነዋሪው ሰላም የሚሰጥ ጉዳይ መስራትን ነው። ክቡር ጠቅላይ ሚኒስትራችን ብዙ ጊዜ ይላሉ አይደል? ሰው ሁኑ፣ ሰው ተኮር ስራ ስሩ፣ ሰው እንሁን፣ ሰው ሰው ሽተቱ። ይህ ነው ሰው ሰው መሽተት ማለት። ይህ ነው በአንድ ቋንቋ መነጋገር። ይህ ነው በአንድ ቋንቋ መግባባት፣ መሮጥ፣ መስራት፣ መልፋት። ዛሬ ክቡር ከንቲባችን በተገኙበት እጅግ ትልቅ የሆነ የኢንዱስትሪ ጋር የተያያዘ የመሰረት ድንጋይ ተቀምጧል። ካንቴ አሁን በዚህ መሃልም ትሮጣለች ማለት ነው። የከተማ መስተዳደሩ ይሄን የማስፈጸምም ግዴታ አለበት ማለት ነው። ይህን የመጨረስ ግዴታም አለበት ማለት ነው። ጠቅላይ ሚኒስትር አብይ አህመድ ጎን ልክ እንደዚች ሴት ያሉ ብረት እመቤቶች ነው የሚያስፈልጉት። ጠቅላይ ሚኒስትር ጎን አጠገብ ልክ እንደዚች ሴት ያሉ አብረው የሚሰሩ ታታሪ ሰዎች ነው የሚያስፈልጉት። ማታ ማታ ቮድካ ሲቀምሱ አብይ አህመድማ የሚሉ ባለክራቫቶች አይደለም የሚያስፈልጉን። እናውቃለን፣ ብንናገር እናልቃለን። አጅሬም ያውቃል። የአብይ አህመድ ጉብዝና በነገራችን ላይ በዚህ ሁሉ ስኬት ውስጥ ማለፉ አይደለም። ይህን ሁሉ ስኬት ሲያስመዘግብ እና አጅሬን አዝሎ መሆኑ ነው። እያወቀ እያወቀ፣ ሳያውቃችሁ ምናምን አይደለም፣ እያወቀ ችሎ አቻችሎ አጫውቶና ተጫውቶ ማለፍ መቻሉ። ግን ደግሞ ልክ እንደዚች ሴት ያሉ መሮጥ የሚችሉ፣ መጨረስ የሚችሉ፣ ህልም መጋራት የሚችሉ፣ መስራት የሚችሉ፣ ስኔከርና ካቦርታቸውን ታጥቀው ሌሊት 6 ሰዓት የአዲስ አበባ ጎዳና ላይ መንቀሳቀስ የሚችሉ፣ ወንዶቹ ገብተው ተኝተው በወንዶቹ መግቢያ የምትወጣ ሴት ለፋተኛ ሆኖ መገኘት መቻል ድንቅ ነው። ይሄ መሮጥ፣ መልፋት፣ መስራት፣ ይህ የአብይ አህመድ ቋንቋን መጋራት፣ መምሰል፣ መሆን፣ ማደግ፣ በዛ ውስጥ መሄድ፣ የራስን ራዕይ ለማስፈጸም በብዙ መሮጥ፣ በብዙ መልፋት። ይህ የሴቶች የልህቀት ማዕከል ለበርካቶች እንባ መታበሻ ነው። ከነኚህ ሴቶች ጀርባ ያሉ ጨቅላ ህፃናት፣ ከነኚህ ሴቶች ጀርባ እህቶቻቸውና እናቶቻቸው ወጥተውባቸው እስኪመለሱ የሚሳቀቁ የሚንከራተቱ የልጆች አይን። ይሄ ነው ዜጋ ተኮር ስራ። ይሄ ነው የሚያስፈልገው። አዲስ አበባ ያላትን የኢኮኖሚ አቅም ተጠቅሞ፣ አዲስ አበባ ያላትን የገቢ ምንጭ ተጠቅሞ፣ አዲስ አበባ እየፈጠረች ያለችውን ጠንካራ ጡንቻ ተጠቅሞ እንዲህ አይነት የበቃ ስራ መስራት ነው። ችላለች እንላለን። እዚህ ጋም ድጋሚ
ትላንትን ችላለች ችላለች፣ ዛሬንም ችላለች ችላለች፣ ነገንም በፍቅር ተስፋ ገና ታኖራለች አልፋ።
እና ይህንን ስራ ስመለከት፣ ይህንን ስራ ሳይ፣ ይህንን ስራ አይቼ thank you አለማለት አልችልም። ይህ ድንቅ ተግባር ነው። ይህ ድንቅ ስራ ነው። ይህ ታላቅ ስኬት ነው። በዚህ ስራ ውስጥ የተሳተፉ፣ በዚህ ስራ ውስጥ ያለፉ ሰዎችን እጅግ አድርገን እናመሰግናለን። ከዚህ ስራ ጋር ትይዩ ደግሞ የቀዳማዊት እመቤት ጽሕፈት ቤት የሰራው የሼሃ ፋጢማ ማዕከልን ማስታወስም እንችላለን። እሱ ደግሞ ሌላ ነው፣ ሌላ ነው። ሰው ሰው መሽተት፣ ሰው ሆኖ መገኘት፣ እንደ ሰው መንቀሳቀስ፣ በምድር በሚቆዩበት ጊዜ ለሰማያዊም የሚበጅ ስራን መስራት፣ ስልጣንን መገልገያ ሳይሆን ማገልገያ ማድረግ ማለት ይሄ ነው። እናም ክብርት ከንቲባ እጅግ አድርገን እናመሰግናለን። ይህ እጅግ ትልቅ ስኬት ነው። ይህ እጅግ ትልቅ ድምቀት ነው። ቃል በተግባርን ያየንበት፣ walking the talk ን የተመለከትንበት ሌላኛው ርቀት ነው። እጅግ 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 አድርጌ አመሰግናለሁ። እኔ በግሌ ይህ ፖለቲካ አይደለም፣ ይህ ፖለቲካዊ ጨዋታ አይደለም። ይህ ሌላ ነው። ይህ ሌላ ነው። ዝም ብለህ አፍ ላይ እንደመጣልህ ሁሉን ነገር ፖለቲካ አድርጌ እጫወታለሁ ብሎ ማሰብ ትንሽ ከባድ ነው የሚሆነው። ትንሽ ይከብድሃል፣ ትንሽ ደግሞ ይርቅብሃል። እንዳይርቅብህ ጠጋ ጠጋ ብለህ መጫወቱን ብታተኩር ነው የሚሻለው፣ ብታተኩር ነው የሚሻለው። እና እንደዛ ቢሆን ሸጋ ነው። የከተማ መስተዳደሩን እጅግ አድርገን እናመሰግናለን። ክብርት ከንቲባንም እጅግ አድርገን እናመሰግናለን። በዚህ ውስጥ ለሚያልፉ ሴት እህቶቻችን፣ በዚህ ስራ ውስጥ አጋዥ ለነበሩ ባለሀብቶች እጅግ አድርገን ነው የምናመሰግነው። ኢትዮጵያን በሰውነት ልክ፣ ኢትዮጵያን ለዜጎቿ እንደምትመች አድርጎ በመገንባት ርቀት ውስጥ ለሚሰሩ ስራዎች ሁሉ ክብር አለን። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል፣ መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ውድ የሜዳችን ታዳሚዎች ቸር ቆዩን።